አባዬ ብስኩት አገዛልኝ።
አይ አይ አይ፣ በቃ ቅድም ገዛው አንዴ።
መጣ ያ ግሙ ሰውዬ።
እሱን ቁጥር ቀይሬ እኔ ውድ ምግብ እበላለሁ፣ እሱ በሶ ይበላል።
አሁን ምንድን ነው?
እስቲ ለጋርዲዮላ አንዴ፣ በቃ አንዴ።
ለጋርዲዮላ አንድ።
እንጫወት።
ጋርዴላ ጋርዴላ።
አንድ አህያ ገድያለሁ።
አህያ ገድለሃል።
ክቡር ፍርድ ቤት፣ እንደዚህ ሆኖ እኮ ነው ያስኳቸው። አንተ በዚህ መዶሻ እንዳላንቆራጠጠሽ አሰማም እንዴ? የዘመኑ best friend እንኳን እንደዚህ ይወልዳሉ ይዋለዳሉ።
ይቅር በለኝ፣ ይቅር በለኝ፣ አሁንም ተሳስቼ ነው። ሰላም እንግዲህ ውድ የኮርኪ ቤተሰቦች እንደምን አላችሁ? ተመልሰን መጠናል። እንግዲህ እግዚአብሔር ይመስገን እንኳን በሰላም ጠበቃችሁኝ እያልን ዛሬ እንግዲህ እንደምታዩት ሙቀቱ በጣም ከብዶናል። በሙቀቱ አስታከን challenge ኡን ተቀላቅለናል። #ድሪያ and ሽርጥ challenge ብለን ማለት ነው።
#ድሪያ and ሽርጥ challenge።
እና ዛሬ የተቀላቀልነው challenge ይህም ብቻ አይደለም። በዚህ ሳምንት መላ ቲክቶኩን ያጥለቀለቀ ምርጥ challenge አለ። በቃ ብቻ እንዳለ ቲክቶኩ ምን ልበላችሁ ተቆጣጥሮታል። እኛም ለምን ይቀርብናል ብለን ሞክረነዋል። አሳያችኋለሁኝ። ብቻ ግን በዚህ ሳምንት አነጋጋሪና አዝናኝ የነበሩትን ምርጥ ምርጥ ቪዲዮዎች እንዳሉ ነው ይዘንላችሁ የመጣ ነው። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። Subscribe እና like እያደረጋችሁ ደግሞ አበረታቱ። እንደውም ረስቸው ነበር። Subscribe አድርጉ እንጂ እንዴ ምንድን ነው? Subscribe አድርጉ። አሁን ቀጥታ ወደ ቪዲዮ እንሄዳለን።
ልጀምረው።
ውዱዱዱዱዱ። ስነ ዜጋ አስተማሪ ታሞ ሆስፒታል ሲሄድ፣ እሺ እኒው።
ሰላም፣ ስምህን ማን ልበል?
አራጋው እባላለሁ። የስነ ዜጋ መምህር ነኝ።
በጣም ጥሩ። ምንህን ያመመህ?
ውስጤን ነው የሚያመኝ።
እ?
ማንነቴን የተነካው።
አልገባኝም።
ምኑ ነው ያልገባ? በቃ በሽታው በማህበረሰቡ ውስጥ ንቁ ተሳትፎ እንዳይኖረኝ ነው ያደረገኝ።
አንተ ያማ እንዴ ምንድን ነው የምትቀባጥረው?
አሞኝማ ነው የመጣሁት። የመሳደብ መብት ደግሞ የለህም።
Class ጀመርክ እንዴ? ጭራሽ መብትና ግዴታን እዛው ለተማሪዎች ንገራቸው። የኔ አባት፣ ያመመህን በስነ ስርዓት የምትናገር ከሆነ ተናገር።
የመናገር መብቴን አትንፈገኝ ሰውዬ። ይኸውልህ ስማኝ፣ የሰውነት ክፍሎቼ እንዳለ ተሰብስበው ሰላማዊ ሰልፍ ነው የወጡብኝ።
የሚወጣ ነገር ይውጣ። አቦ ተነስ ውጣ።
ምን? ደንበኞችህን እኮ በስነ ስርዓት የማስተናገድ ግዴታ አለብህ። ይሄኔ civics D ይሆናል ያመጣኸው።
ምን አገባ? F ነው ያመጣሁት። ውጣ። ማነህ? ተረኛ አስገባልኝ።
እወጣለሁ ግን አሳያለሁ፣ ከሳለሁ። በአንቀጽ 9.9 ንዑስ አንቀጽ እዚያው አካባቢ መሰረት።
ኧረ እባክህ አስወጣልኝ። እሺ ቁጭ በል። ስምህን ማን ልበል?
እኔ ተሰማ እባላለሁ። የህብረተሰብ መምህር ነኝ።
ቆይ ወረርሽኝ ገባ እንዴ ትምህርት ቤት?
ምን አልከኝ?
ምንህን ያመመህ?
ዶክተር፣ ሆዴን ያመመኝ። ከእምብርቴ በስተ ሰሜን ምስራቅ በኩል 30 ዲግሪ ገባ ብሎ ነው የሚቆርጠኝ።
ሰሜን ምስራቅ ቤት በኩል ማለት አልገባኝም።
እ?
እንዴት ነው የሚያደርግህ?
ምን መሰለ ዶክተር፣ ልክ እንደ ስምጥ ሸለቆ ይሰነጥቀኛል።
ይሰንጥቀህ አቦ?
እ?
የቱ ጋር ነው የሚሰነጥቀህ?
በሰሜን ምስራቅ በኩል አልኩህ እኮ ዶክተር።
ተነስ ውጣ። ተረኛ አስገባልኝ።
ሰላም ነው ዶክተር?
እንዴ?
ምን ሰላም አለ? ቁጭ በል። አንተ አስተማሪ ነህ?
ፊዚክስ teacher መጣ። እሺ፣ እሱ ደግሞ ምን ሊሆን?
አዎ፣ ፊዚክስ አስተማሪ ነኝ።
እርፍ የፈራው።
ብቻ ግን እውነትም ወረርሽኝ ገባ እንዴ ትምህርት
ምን ነው ችግር አለ?
ማለት እስኪ ምንድን ነው ያመመህ?
ቤት ውስጥ?
ግልጽ አድርገህ ንገረኝ፣ እንዳታንዛዛ።
ምን ነው?
እሺ ችግር የለውም። እግሬን ነው ያመመኝ።
ጥሩ። መቼ ነው የጀመረ?
ትናንት ነው። ምን መሰለ ዶክተር፣ 100 ኪሎ ግራም የሚመዝን box ተሸክሜ በ30 ሜትር per second ፍጥነት ለ30 ደቂቃ እየተጓዝኩ ነበርና at the middle high pressure was applied on my leg and that is because of high force and small area which is 2 meter square. Doctor, can you calculate the pressure?
ተነስ ውጣ። እንዴ ሊያጨልሉኝ ነው እንዴ ዛሬ? ቆይ እንዴ ጭራሽ calculate አድርግ ይለኛል።
ዶክተር፣ ተረኛ አላስገባ።
አልፈልግም አልፈልግም። ደግሞ maths አስተማሪ ነው። X ን ፈልግ ሊለኝ ነው።
የአሁኑ እንኳን ባዮሎጂ አስተማሪ ነው።
ኧረ ግባ በለው።
ግባ በለው፣ ግባ በለው፣ ግባ በለው አለ ባዮሎጂ teacher ኡ ላይ። ብቻ ግን ፊዚክስ አስተማሪው እንኳን እንደዚህ ያልሆነ የሚያስረዱት ሕክምናው ሂደቱን በጣም አስቸጋሪ ያደርጉት ነበር።
እስረኞች ምሳችሁ ደርሷል፣ ኮዳችሁን አሳዩ። በጣም አሪፍ። 002 ያው ዶሮን ስጪው።
ኧረ ምን አይነት እስር ቤት ነው? መሄድ ፈልጋለሁ እንዴ! የዶሮ አርስቶ። እሺ።
035 ደግሞ በሶ በሶ መሰለኝ። አሁንም በሶ። ቆይ እኔ ግርም የሚለኝ እዚህ እስር ቤት ያ ሰውዬ በየጊዜው ውድ ውድ ምግብ ነው የሚመጣለት፣ የእኔ ደግሞ በየጊዜው በሶ ነው። ለምንድን ነው? የኮድ ጉዳይ ነው እንዴ? ሲተኛ የእሱን ቁጥር ቀይሬ እኔ ውድ ምግብ እበላለሁ፣ እሱ በሶ ይበላል።
ሲያብድ ነው እንዲያሰራችሁት።
መሸ። እሺ።
ምንድን ነው መሸነጋ? ዝም በሉ። እስረኞች ቁርሳችሁ ደርሷል። ኮድ ቁጥራችሁን አሳዩ። እስረኛ 035፣ ያው ያንተ እንደሚታወቀው በሱ ነው። እስረኛ 02 እና 35 የመጨረሻ ቀናችሁ ነው። ውጡ አሁን ወደ ቤት። እሺ። እስረኛ 002 እና 035 030 በመጨረሻ ማለት የምትፈልገው ነገር ካለ ተናገርና ወደ ቤተሰቦች። እኔ ያው ምን በቃ በቃ መሄድ ይችላል። እሺ፣ 002 በመጨረሻ ማለት የምትፈልገው ነገር አለ? ለዚህ ሁሉ እንክብካቤ ይሄን የመሰለ ውድ ውድ ምግብ እየሰጣችሁ ስለተንከባከባችሁኝ በጣም አመሰግናለሁ። ሰውዬ ምንድን ነው የምታወራው? ይሄ እኮ ማለት ግዴታችን እኮ የሞት ፍርድ የተፈረደበትን ሰው ባዶ ሆዱን ብንገለው ፈጣሪ ራሱ ምን ይለናል? መሄድ ትችላለህ፣ ውሰዱት።
አንደኛ ይህ ልጅ አያልቅበት ነው። እግዚአብሔርን ይመቸው። ወይኔ ወይኔ ጠርጥሬ ነበር ታውቃላችሁ፣ ልናገረው ብዬ ነው ካፌ ያወጣው። ወይኔ ወይኔ እበላለሁ ብላ ተበላች። ሌባላ። እሺ ቀጣይ ቪዲዮ። ኧረ ብቻሽን ነኝ።
ደርሰናል። የቱ ጋር ነህ? ወደ ውስጥ ግቢ፣ ወደ ውስጥ ግቢ። ደርሰናል ያለችው። አይ
ደርሰናል ያለችው brother።
እንዴ እንደፈራሁት። Hey ጓደኛዬ ናት፣ ተዋውቃት። ቤቲ ነው።
ጭራሽ ቤቲ እንዲህ ይዘሽ የመጣሽው?
በጣም ደክሞናል። በዛ ላይ ደግሞ እርቦናል።
ተበላሽ።
ኧረ ተርባችሁ ቀሩ።
ቤቲን ይዘሽ ከመጣሽማ።
አስተናጋጅ ታዘዛቸው። እሺ ምን ልታዘዝ? ዛሬ በእኔ ምርጫ ነው። ለእኛ አንድ ዱለት፣ 1 ኪሎ ሸክላ ቅቅልና ግማሽ ኪሎ ጥሬ ስጋ። እንትን የሸክላውን ከረሜላ ይጠበስ። እሺ ይቅርታ እንዴ እዚህ ጋር ላቋርጥሽ። ሌላ የሚመጣ ሰው አለ እንዴ? አረ የለም። ታዘዝ አንተም። አረ በቃኝ፣ እኔ በልቼ ነው የመጣሁት።
እንዴ ሁሉ
ብትበላ ግን አሪፍ ነበረ። እና life እንዴት ነው? እስካሁን አሪፍ ነበረ። እናንተ መታችሁ በጠበጣችሁት እንጂ አሪፍ ነው፣ አሪፍ ነው። አይ አሪፍ ነው። ቤቲ be free፣ ምንም ነገር እንዳትጨናነቂ። የሚጨመር ነገር ካለ ይሄ ይጨመርልኝ ማለት ብቻ ነው። ማሬ ይሸፍነዋል። እሺ ሁሉንም ነገር it's okay፣ እጨምራለሁ። አረ የናሽ ነው መጨመር። አዎ አትጨናነቂ። ወይኔ ናሆም በጣም አሪፍ ምሳ ነው። Diet ላይ ባልሆን ኖሮ እጨምር ነበረ። Diet ላይ መሆኔ ትንሽ ያዛረገኝ እንጂ አይደል diet። በቃ ሂሳብ ክፈልና እንውጣ። ኧረ አናትሽን ይክፈሉት። Bill አምጣልኝ። 4000 ብር እንኪ። ምነው ክፈል እንጂ። አባትሽ ያልቀለበሽን እኔ ምን በወጣኝና ነው መቀለብሽ እንዴ? እኔ እኮ አንተ አለ ብዬ ነው ባዶ እጄን የወጣሁት። ዝክር ወይ ደግሞ የእናትሽ ማህበር እኮ አይደለም ሰው እየጎተትሽ የምትመጪው። እንዴ? የወር ደመወዜን በአንድ ምሳ ሊጨርሱት የእንጭቅ ልጅ ምድረ ኮሷ። ወይ ትተጋለሽ ወይ ዕቃሽን አጥበሽ ትወጫታለሽ። ውጃሊያ።
እውነቱን ነው እንዴ! ወይ እቃዋን አጥባ ትወጣለች ወይ ከፍላ ትወጣለች። እሺ ቀጣይ ቪዲዮ እንይ።
ልክ ደግሞ አሁን ታክሲ ተራ ስሄድ ማለት ነው ይመጡና ፈልፈሎቹ ገንዘብ ይዘሃል እሱን አውቃለሁ፣ ዳቦ መግዣ ስጠኝ ብያለሁ፣ ካልሰጠኝ መች እፈታለሁ፣ ቶሎ ብር አምጣ ባባ፣ ዳቦ ግዛ ባባ፣ ባባ ዳቦ ግዛ ባባ።
ኧረ ላሽ።
እኔም ደግሞ ለመደብኝና ኤክሴ ጋር ስሄድ ምን እላለሁ? ማማ ዳቦ ስጪኝ ማማ፣ ማማ ዳቦ ስጪኝ ማማ።
አፈር አባ ብላ ሌባላ። ኧረ በስመ አብ ትላለህ ሄደህ ያውም በዜማ ይመችሽ።
እዛ ማዶ አንድ ጀበና፣ እዚህ ማዶ አንድ ጀበና። የኔማ ታኩር የኢትዮጵያ ጀግና ሆያ ጨዋታ
እሺ ምንድን ነው?
ጨዋታ ነው ልማዴ፣ ሆያ ሆዬ ጉዴ፣ ጨዋታ ነው ልማዴ።
ግጠም።
እዛ ማዶ አንድ ዱዳ፣ እዚህ ማዶ አንድ ዱዳ፣ የኔና ጃኒ ጥሩነሽ ዲባባ፣ ጥሩነሽ ዲባባ ሲሉ ሰምቼ
የሚለውን ያጣ እንዴ? ድሮም ከስጢፍ ከዚህ የተሻለ ግጥም አልጠብቅም። ምን አይነት ነው?
ቂጣ እዚህ ማዶ አንድ ቂጣ፣ የኔማ ጃኒ ትልቅ ቂጣ።
የሌለውን brother።
እዛ ማዶ አንድ ደጅ፣ እዚህ ማዶ አንድ ደጅ፣ የኔና ታኩሬ የኢትዮጵስ ልጅ ይላል።
ኢትዮጵስ ልጅ እሺ።
ጨርሰናል።
እውነትህን ነው። ብቻ ግን የዚህ የለመደውን ግጥም ነው አይደል? እዛ ሰብስቦ መጥቶ ጆሮአችን የሚያደማው። እሺ፣ ቀጣይ ቪዲዮ ዳንሰኛው ጀለስህ ሞቶ ለቅሶ ቤት ስትደርስ። እሺ።
ሰማሁም ጓደኛዬ፣ አልሰማሁም፣ አልሰማሁም ጓደኛዬ። ወይኔ ወይኔ ወይኔ፣ እንደኮራ ሞተ፣ እንደኮራ ሞተ፣ እንደኮራ ሞተ። ወይኔ ጓደኛዬ፣ ጓደኛዬ፣ ወይኔ ጓደኛዬ፣ ወይኔ ጓደኛዬ፣ ወይኔ ወይኔ። አንድ ቀን ሳንደንስ፣ አንድ ቀን እንዲሁ እንዳማረው ነው የቀረ። ወይኔ ጓደኛዬ፣ ጓደኛዬ፣ ወይኔ። አንድ ቀን እንዲህ አብረን ሳንደንስ፣ ከኔ ጋር መደነስ እየፈለገ አንድ ቀን stage ሳንወጣ።
አሪፍ ነው፣ አሪፍ ነው፣ አሪፍ ነው። እሺ፣ ቀጣይ ቪዲዮ።
እነዚህ ቆዳቸው ለገበያ የሚውሉ እንስሳት።
አድሜ ከርከሮ ከመጣ ወደ እኔ ጠቁምሽ።
ኧረ እባክህ።
ጀምር።
ኧረ ያሲን። እሺ፣ በግ።
ቃሉን ጥራው፣ ችግር ቃሉን መጥራት አትችልም፣ ግን ማውራት ትችላለህ።
ቃሉን ጥራው።
ቃሉን ሳትጠራው ማውራት ትችላለህ።
አዎ፣ እነዚህ ቆዳ ለገበያ ለሚሆነው እንስሳቶች።
ማለት
በግ።
ቆይ እያየን እያየን እስኪ እያየን እያየን አሁን ምንድን ነው?
እሺ። እባብ ድምፅ አለው እንዴ? ኧረ ተው።
Next, next, next። ሌላ አንብበው፣ አንብበው፣ አንብበዋል በለው።
የሚለበስ leather የሚሆነው።
ቆዳ፣ leather jacket።
ነጭ እኮ ነው ይሄ ሰውዬ።
እሺ፣ እንደዚህ ከብትን ይዞ የሚበላው።
ጅብ።
አይደለም፣ ቶሎ ጥሪ፣ ሌላ ጫካ ውስጥ።
ሰዓትን ተጠቀም። ቀጥል እኮ ቀጥል።
አግኝታለች። እሺ፣ ውሃ ውስጥ ያለው።
አሳ።
ሌላ ጥሪ።
ጉማሬ።
ሌላ ጥሪ።
ይለፈኝ።
አዞ።
እንዳስረዳ ነገር ጭንቅላቱ እንዲህ ያምሯል እንዴ?
መልሳለች።
ወይኔ።
እኮ እለፍ። አዎ እለፍ።
እሺ፣ እንሰት ውስጥ ምን ሰውን የሚነድፈው መርዛማ።
አይደለም፣ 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 ትበለው ትበለው።
እባብ።
ሌላ።
ይሄ ሰውዬ ግን እግዚአብሔር ነጭ የሆነ ሰው በዚህ ፍጥረት እሱ ነው ያለው። አላለም እባብ ይመችው አድሜ።
ኧረ እባክህ ተው፣ chick ህና best friend ዷ። እሺ።
ክቡር ፍርድ ቤት፣ እንደዚህ ሆኖ እኮ ነው ያስኳቸው። አንተ በዚህ መዶሻ እንዳላንቆራጠጠሽ አሰማም እንዴ? የዘመኑ best friend እንኳን እንደዚህ ይወልዳሉ ይዋለዳሉ፣ ግን በመጨረሻ ምንድን ናቸው? Best friend ናቸው።
ንገሩልኝ ክቡር ዳኛ፣ ገና ለገና አብረን ተኝተን ስለተያዝን ከ best friend ነት የዘለለ ሌላ ነገር አለ ማለት አይደለም። እሺ፣ ይሄ አንተ አስተሳሰብ ነው። እሺ፣ አይደብርም?
ኢትዮጵያዊ ሌብሮን ጀምስ የሰራውን ስራ እኔ ላይ ልትደግሚው ማለት ነው። ይኸውልዎት ክቡር ዳኛ፣ እርስዎ የማይዳኙን ካልሆነ እኔ live ላይ ይዳኛል። ቆይ እኔ የምልህ እንደማገጠችብህ የሚያረጋግጥ ምስክር አለ? የምን ምስክር ነው እንዴ? እኔ best friend ኤም ትዳሬም ምስክሬም እሷ ነበረች። አንቺስ እሺ እንዳልማገጥሽ የሚያረጋግጥ ምስክር አለሽ?
አዎ አለኝ። ለዛው ምርጥ ምስክር ነዋ። Best friend ኤ እንዳቀርብ ይፈቀድልኝ።
እሺ ምስክር ወደፊት ይቅረብና ራሱን ያስተዋውቅ።
Okay፣ ያብ እባላለሁ። እሷ ብዙ ጊዜ babe ነው የምትለኝ። ለዚሽ ቆንጂዬና ማራኪ ልጅ best friend ዷ።
ከእሷ ጋር ከ best friend ነት የዘለለ ሌላ ግንኙነት አላችሁ?
አረ ምንም ነገር የለንም እንዴ። ያው እኔና እሷ ብዙ ጊዜ ቁርስና እራት አንድ ላይ ነው የምንበለው እና እሱ ሌላ ነገር ያለን መስሎ ነው የሚሰማው ማለት ነው። ከዚህ ባለፈ ደግሞ ያው ማታ ማታ ካልተገናኘን በስልክ ስናወራ ነው የምናድረው እና በሌላ ነገር ነው የሚያስበው። ምን እንደሚያስበው አላውቅም እኔ።
እሺ እሷ ለአንተ ምን ነች? ምን አይነት ቦታ ነው የምትሰጣት ለእሷ?
እሷ ለእኔ ሁሉ ነገሬ ነች። እንደዚህ ብዬ ልገልጻት አልችልም። የልቤ ምት፣ እስትንፋሴ፣ አጋሬ፣ ገመናዬ፣ የወደፊት ልጆቼ
አለ እኮ ክቡር ዳኛ፣ ምንድን ነው የሚጠብቁት? ዝም በል። ይህን የመሰለ ወርቅ ግንኙነት ልታፈርስ ምን አይነት የቅናት መንፈስ ነው ውስጥ ያለው አንተ?
ምንድን ነው ያሉት?
ይኸውልሽ እንደውም ቀጣይ ሳምንት መታችሁ አንቺና best friend ስም በማጥፋት ካሳ መጠየቅ ትችላላችሁ። እሱም ማለት ነው። አንተ ግን እስከዛ ማረፊያ ቤት ትቆይ።
ኦ፣ በጣም እናመሰግናለን ክቡር ዳኛ። Thank you በጣም።
ችግር የለውም፣ ችግር የለውም። ያው best friend ያለው ሰው እኮ ይረዳል። ችግር የለውም፣ ተረድቼሻለሁ። ችግር የለውም።
እውነት ብትዘገይም ትወጣለች ብያለሁ እኮ babe። አየህ።
እንዲህ ማለት ነው።
ይሄ የ best friend ነገር ግን ሊታሰብበት ይገባል ወገን። እንዴ ወይ ለእኛም best friend ፈልጉልን። በቃ best friend እንፈልጋለን። ያለበለዚያ ግን fair አይደለም። እንዴ አስበሃል ግን የምር በቃ እንዴት ነው የምታረጋት ጓደኛ፣ ያውም የፍቅር አጋር ማለት በቃ ፍቅረኛ ብላ ያስካት ልጅ ከ best friend አለኝ ብላ እንዲህ ብትላላጥ።
You get it? If you don't get it, forget about it.
እሺ ቀጣይ ቪዲዮ እኒ ግን የ best friend ታሪክ fair አይደለም፣ fair አይደለም። እሺ በእውነተኛ ታሪክ ላይ የተመሰረተ በርጠሚዎስ። እሺ በርጠሚዎስ።
ሰውዬ ነገ ፈተና አለ እንዴ? አታምሽ፣ ተኛ። ደግሞ ምንድን ነው ለሊት ለሊት የሚያሯሩጣት? እንቅልፍ የለም እንዴ? እኛ ቤት በኩል እንተኛ። በሽተኛ አሁን ተኛ።
እሺ።
እኔ ልዩ ሰው ነኝ።
እሺ።
ይህች ዓለም ትፈልገኛለች። ይህንን ደግሞ ማንም ሰው አያውቅም። ከሰማይ የተሰጠኝን እንቅልፍ ያለመተኛት super power ኤን ተጠቅሜ የኢትዮጵያን ሕዝብ ከየትኛውም አደጋ ሌሊት ሌሊት እጠብቀዋል። በተማርኳቸው የተለያዩ የቴኳንዶ ጥበቦች ሕዝቤን በቅንነት አገለግላለሁ፣ ሐሳቡንም እስከ መጋራት ድረስ። እኔ የዚህ ሀገር የመጨረሻ
አንተ ሰውዬ ያማል እንዴ? ቆይ የአንተ super power የአእምሮ በሽተኝነት ነው እንዴ? ምንድን ነው ለሊት ለሊት የሚያሯሩጥ? ቆይ ለአንተ ስለ እኔ ቤርጎ ይዤ ልሂድ።
ያልገባህ ነገር አለ። እኔ እንደናንተ አይደለሁም። ህዝቤን መጠበቅ አለብኝ። እኔ ለዚህ ህዝብ ተኛ።
ማሻሸቱን ጀመረ። ግማሽ ደረቴ
ይሄ ጨዋታ እንደቀጠለ ነው፣ እንደቀጠለ ነው። ከዚህም በፊቱን ያቺ ዋሽንት ግድግዳ ስር። እሺ እንየው። እሺ።
ማሻሸቱን ጀመረ። ግማሽ ደረቴ ላይ ዘለለና እምብርቴ እንዳበሰ። እድፍ ጭቅቅቴ ከአንገቴ ላይ ወጥቶ ለሀገሬው ነዋሪ እስኪታየው ጎልቶ ነፍስ አካላቴ ቆሽሾ ሲበላኝ ከመታጠቢያው ስፍራ ልታጠብ ገባሁኝ። ይሄ ሰውነቴ ውሃ እንደዳበሰው ይጠዘጥዘኝ ጀመር ቆሻሻው እንደሰው። በዛ ቅጽበት መሀል የሚያጥበኝ ወዳጄ ባስፈለገኝ ሰዓት ተገኘ ከደጄ። ከአንገት ከትከሻዬ ላይ ማሻሸቱን ጀመረ። ግማሽ ደረቴ ላይ ዘለለና እምብርቴ እንዳበሰ። በዛች ቅጽበት ነበር ፈገግታን ያቀለጥኩ። ከነ ጭቅቅቴ ከነ ምናምኔ ማማለል ሞከርኩ፣ ማማለል ፈለግኩ፣ ባይሳካልኝም እሱም አልሰለቸ፣ ማሸቱን ቀጠለ። ዳሌነሽ ባታፋ ምናምን እያየ አንድም ያልማለለ ነው የለኝም የለኝም። ብቻ ፈትጎ ፈትጎ ልክ እንደጨረሰ ከአንገት እስከ እግር ጥፍሬ መቼስ ነፃው ብዬ አልጥለው ወርውሬ ቆሽሸሻል ብሎ ያልገፋኝ ሳሙናዬ።
ለምንድን ነው የምትጫወቺብን?
ለምንድን ነው የምትጫወቺብን ግን? እንከባበር እንጂ በቃ እንዴ፣ ጀምረሽዋል፣ ጨርሽው።
በዓለጌ ነውራም በዓለጌ።
ያለፈውም እንደዚህ ይዘሽን ያልሆነ ነገር ካሰብን በኋላ ዋሽንት አልሽን ዝም አለ። ዛሬ ደግሞ ብለሽ ብለሽ እንዲህ ባት ማለልኩ ምናምን ብለሽ ሳሙና አይነፋም። እግዚአብሔር ተይን፣ አንቺ ልጅ ተይን፣ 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 በቃ እንኑርበት። እንዴ ሳንፈልግ እኮ አይምሯችንን መረዘችን እኮ በቃ። አይ እኔ ደግሞ ማን ነው ብዬ እኮ እንደው ይሁን ይመችሽ፣ እሺ ይመችሽ።
አሁን ደግሞ ፔፔ ጋርዲዮላ ባለማሲንቆ ፔፔ ጋርዲዮላ ጋብዘናል። እንኳን
ፔፕ ጋርዲዮላ ተገኘ። ኢትዮጵያዊ ፔፕ ጋርዲዮላ።
ከኳስና ከሩጫ የትኛውን ትወዳለህ?
እሺ።
እኔ ከኳስ አላቅም፣ ሩጫ ነው።
ግድ ነው። ኢትዮጵያዊ አይደለ?
እና አሁን ግን ኳስ ወድጃለሁ።
ግድ ነው።
በፔፔ ጋርዲዮላ ምክንያት?
አዎ፣ በታላቅ ወንድሜ።
ኧረ ታላቅ ወንድሜ፣ እሺ።
የመልክ መመሳሰል የሚለው ነገር ምግብ ቤት ስገባ የሆነ እንትን ስገባ ጋርዲዮላ ጋርዲዮላ ይላሉ እና ምንድን ነው ጋርዲዮላ ምናምን እላለሁ።
በጣም ነው የሚመሳሰሉት።
አላውቀውም እና ለካ ሰሞኑ በጣም መነጋገር ሆነዋል። የእኔ ፎቶ የተለቀቀ ምናምን። ከዛ የሆነ ምግብ ቤት ገባሁና ጋርዲዮላ ጋርዲዮላ ይላሉ። ምንድን ነው የሚሉኝ? በቃ በግራ በቀኝ እንትን ሲል ይስቃሉ ምናምን። እንዴ ምን አድርጌ ነው ምናምን ብዬ ምግቡ ይዤ ወደ ማኪና ውስጥ ገብቼ በልቻለሁ።
እውነት?
በእውነት አሁን አራተኛ ቀኔ ማለት ነው። ከዛ ምንድን ነው እንዴ ይኸው አታይም እንዴ ቲክቶክ ምናምን ይሉኛል። ደግሞ ሰሞኑ ስራ ላይ ስለነበርኩኝ የሰርግ ስራ ስለምሰራ ከዛ የቀረጸኝ ሰውዬ የዛሬ 2 ዓመት ነበረ እንትን ያለው።
አሃ፣ አሁን አገጣጥሞት ነው።
እንትን ያሉ እያገጣጠሙት እያጋጠሙት አሁን ያው ከነጨረሻው ከዘፈን ወደ ኳስ 15 ዓመት ዘፍኜ ያልታወቅኩ ሰውዬ በወርቅነሽ በዚች በወርቅነሽ ያልታወቅኩ በሰው መልክ የቲክቶክ መነጋገሪያ ሆነ ቀረ።
እስቲ ለጋርዲዮላ አንዴ በቃ አንዴ እንጫወት።
ለጋርዲዮላ አንዴ።
ለጋርዲዮላ እሺ።
ጋርዲዮላ ጋርዲዮላ፣ አንተ የምትሄደው በማኪና እኔም ማርሰው በባዴላ፣ እቻለም ለስንት ሰው በድላ ለስንት ሰው በድላ።
ጋርዲዮላ ጋርዲዮላ።
እውነት ነው። Wow፣ እውነትም ግን በጣም ነው የሚመሳሰሉት። እግዚአብሔርም በጣም ነው የሚመሳሰሉት። ይሄ ሰውዬ እንደው እድሉን አግኝቶ በቃ አንድ ቀን ቢገናኙ አንድ ላይ ደስ ይለኛል። እግዚአብሔር ያርግለት። ብቻ ግን በዚህ ከቀጠለ ከጋርዲዮላ ጋር መገናኘት አይቀርም። ብቻ ግን በጣም ነው የሚመሳሰሉት። ደስ ይላል። እኔን የሚመስል ሰው ግን ያለ አይመስለኝም።
ምን እናድርግ? በቃ ምንም ማድረግ አይቻልም።
እሺ ቀጣይ ቪዲዮ እኒ
አንድ አህያ ገድያለሁ።
ምንድን ነው ወገን?
አህያ ገድለሃል?
አህያ ገድያለሁ እንዴ? በመጨረሻው ዘመን ወንድም በወንድሙ ይነሳል ማለት ይሄ ነው። ጨክነህ አህያ ገደልክ አንተ።
ሞተ አልከው። ምን አድርጎህ ነው አህያው?
አህያው እህል በላ።
እህል በላ።
አናደደ።
አዎ። ከዛ በኋላ ሄድኩና ጭንቅላቱን አገኘን በቦክስ መተው።
እዛው ላይ።
ከዛ በኋላ በቃ ሞተ።
ማሞ ቂሎ ታሪክ በቃ real life ማለት ነው።
ስለዚህ በቃ እኔም ሰው አይነካም። ከነካ እኔም አለቅም።
ይቅር በለኝ ይቅር በለኝ፣ አሁንም ተሳስቼ ነው።
አይደለ? ለነገሩ ሰው እኮ ሰውን መንካት የለበትም።
አይ ይነካል። አንዳንድ ሰው ይነካል።
አያርፍም።
ይቅር በለኝ።
ስለዚህ በቃ እኔ ከነካ አለቅም።
እኔን ነው?
አንተ ሌላ
አባይነህ ታውቀኛለህ? ታውቀኛለህ? እኔ አይተኸኝ ታውቃለህ? ካሁን
አላውቅም። ከዚህ በፊት አላውቅም። ዛሬ ነው ያየሁት።
Damn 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 damn! ምን አይነት ተፈጥሮ ነው ወገን! ይሄ አህያ በቦክስ የገደለ አስቡት።
የሚገርም ተፈጥሮ ነው። ስንት አይነት ተፈጥሮ አለ። እኔ አሁን እኮ አማርሬ ስነሳ እኔን የመሰላችሁ ራሳችሁን አጥፉ ብዬ ለካ ከዚህም የባሰ አለ። ይሄን እኮ አይቶ ጉማሬውን ላይ ደነግጣል። ይቅር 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 ይቅር።
አሸማቀሞታል።
ደግሞ ወገንታት ዝናብ እየመጣ ነው መሰለኝ፣ በመሀል ሊቋረጥ ይችላል። ብቻ ግን እንየው እሺ።
አልሙ አጀት
Subscribe እና like እያደረጋችሁ ደግሞ አበረታቱ። እንደውም ረስቼው ነበር። Subscribe አድርጉ እንጂ እንዴ ምንድን ነው? Subscribe አድርጉ።